ይህ የቤተ ይስሐቅ ፕሮግራም ነው። እያንዳንዱ ሰው በውስጡ እንደ ጠዋት ፀሐይ የሚሞቅ የሚለሰልስ የፍቅር ታሪክ አለው። እያንዳንዱ ሰው በውስጡ የሚለበልብ እንደ እቶን እሳት የሚፍም የሚያግም ታሪክ አለው። ኑ እንጫወተው፣ እናውራው፣ ሌሎች ይማሩበታል።
ስሜ ማርታ በቀለ ይባላል እና ያው እኔ አሁን ታሪኬን የምናገረው ሌሎች ሰዎች ይህንን ታሪኬን ሰምተው አይተው እንዲማሩበት ብዬ ነው። አባቴ ልብስ ነጋዴ ነበር እና ዝንጥ አድርጎ ነው ያሳደገኝ እና እናቴና አባቴ በማላውቀው ሁኔታ ተፋቱ። እናም እናቴ እኔን ይዛ ወደ መራቤቴ ሄደች። እናም እዛ ስንደርስ ወንዶቹ ያው ጊዜው ጠለፋ አለ፣ ልጅ ነኝ እና ያኛውም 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 በቃ ሁሉም ሰው አይኑ እኔ ላይ ሆነ እና እናቴ አያቴ ጋር አስቀምጣኝ ወደ አዲስ አበባ ሄደች።
ሰው አንቺ ላይ ትኩረት ማድረጉን እያወቁ ነው ትተውሽ ወደ አዲስ አበባ የመጡት?
አዎ፣ ያው የተሻለ ነገር ለእኔ ፍለጋ ነው የመጣችው። ያው የተሻለ ህይወት ለማግኘት እሷ መሰደድ ነበረባት ለእኔ ብላ እና አዲስ አበባ ከመጣች በኋላ ስምንተኛ ክፍል ስገባ ጭራሽ መማሩላ አልቻልኩም። በጣም እፈራ ነበር። በቃ የሆነ ሰው ይጠልፈኛል ብዬ ሁሌ ነበር የማስበው እና አያቴና እናቴ ይህንን ነገር ስላወሩበት ነው መሰለኝ እናቴ ወደ አዲስ አበባ እንድመጣ አደረገችኝ እና በ16 ዓመቴ ወደ አዲስ አበባ መጣሁ። ከዛ በኋላ ከእሷ ጋር ቁጭ ብዬ ያው ትምህርቴ መማር ቀጠልኩ። እሷ የተለያዩ ቦታዎች ልብስ ታጥብ ነበር እና ልብስ ስታጥብ ትምህርት ከሌለ አብሬያት ሄጄ አግዛት ነበር እና አንድ ወንደላጤ ሰው ነበር እና እሱ ቤት ልብስ ልታጥብ ትሄድ ነበር እና እኔንም ይዛኝ ትሄድ ነበር እና ሰውየው አይቶኝ ወደደኝ።
ልብስ የሚታጠብለት ሰው ማለት ነው።
አዎ፣ ከሚያታጥብላቸው ሰዎች አንዱ ነው እና እኔን ይዛኝ ካልሄደች የታለች ብሎ ስለሚጠይቃት ይዛኝ መሄድ ጀመረች። ማንም ሳያስገድደኝ በራሴ ፍላጎት ወደድኩት።
የፍቅር ግንኙነት ፍቅር ተሰማሽ?
አዎ ወደድኩት። በቃ የሆነ መጽሐፍ ይሰጠኛል፣ የሆነ ጎበዝ ይለኛል፣ ያበረታታኛል። እናቴን ሲደግፋት ያለው ምናምን አለው ይላታል እና በቃ ወደድኩት። የሆነ ከነበረኝ ህይወት የሆነ ብርሃን አየሁኝ። ስለዚህ ወደድኩት።
አንቺ ነሽ ወደድሽው?
በቃ እሱ ወዶኛል።
ፍቅር ነበረው?
እሱ ወዶኛል መጀመሪያም። ለዛ ነው መቼስ እናቴን የት ነች ልጅሽ ለምን ይዘሻት አትመጭም ብሎ መቼስ ጥያቄ የሚጠይቃት ቢወደኝ ነው። ግን እኔ ማንም ሳያስገድደኝ ነው በራሴ ፍቅር የያዘኝ። እናም
በእድሜ እኩያ ናችሁ?
አንድ 15 16 ዓመት ይበልጠኛል።
Almost እጥፍ የእድሜሽ እጥፍ ማለት ነው።
አዎ። ግን በቃ አብረን መኖር ጀመርን፣ ተጋባን።
ተጋባችሁ?
ተጋባን።
አይ በጣም ደስ የሚል ነው።
እና ሁለት ልጆች አሉኝ።
አሃ፣ ከዚሁ ሰው የወለድሻቸው ማለት ነው።
አዎ።
Okay፣ በጣም ደስ የሚል ነው።
ልክ በር ሲጠራ ወይ ደውል ሲደወል ወይ ክላክስ ሲደረግ ልጆቼና እኔ እንዳይጥ በየጉሩ የምንደበቀው።
ከማን ነው የምትደበቁት?
ከባለቤት።
ለምን?
በቃ እኔንም ሆነ ልጆቼን ማየት አይፈልግም። ልክ እሱ ወደ ቤት ሲገባ ጠረጴዛ ላይ ምግብ መቅረብ አለበት። ልጆቹ መኖር የለባቸውም። እኔ ፊት ለፊት መኖር የለብኝም። ካለበለዚያ ይናደዳል፣ ይናገራል፣ ይሳደባል። ስለዚህ ልክ በሩ ደውል ሲጠራ ወይ ክላክስ ሲደረግ እንዳይጥ በየጉሩ እንደበቃለን። ከፈለገ ቁጭ ብሎ ይበላል፣ ከፈለገ ምግቡን ይዞ ወደ መኝታ ክፍሉ ይገባል።
የሚገርም ነው። ይሄ በመሀል የመጣ አዲስ ባህሪ ነው ከመጀመሪያ ጀምሮ የሚያሳየው ባህሪ ነው? ከልጆቹስ ጋር አይጫወትም? ከአንቺስ ጋር የመጫወቻ ጊዜ የለውም?
መጫወት አይደለም፣ አንድ ቀን እንደ ሚስት ሻይ ጋብዞኝ አያውቅም። ታውቃለህ፣ ልጆቼን አንድ ቀን እንኳን አቅፎ ስሟቸው አያውቅም።
የሚገርም ነው። ይሄ በመሀል የመጣ አዲስ ባህሪ ነው ከመጀመሪያ ጀምሮ የሚያሳየው ባህሪ ነው? ከልጆቹስ ጋር አይጫወትም? ከአንቺስ ጋር የመጫወቻ ጊዜ የለውም?
ልጆቼን አንድ ቀን እንኳን አቅፎ ስሟቸው አያውቅም። ልብስ፣ ጫማ ቤት ውስጥ ምናምን አይደለም ችግሩ። Church እንኳን አንድ አጠገብ ላጠገብ ሆነን ላንሄድ እንችላለን። ሁል ጊዜ በቃ አላቅም ለምን እንደሆነ ግን በቃ ዝቅ አደርገዋለሁ መሰለኝ። እሱ ማለት ያገኘኝ ቦታ ይሁን የመጣሁበት አመጣጤ ይሁን ምን እንደሆነ ባይገባኝም ብቻ ሊያየኝ ሁላ አይፈልግም። እኔም ትተው ልጆቼ ላያቸው አይፈልግም።
አልገባኝም። ምን መሰለሽ፣ አንድ ሰው በፍቅር ከተጋባችሁ፣ ወዶ ካገባሽ፣ እንደ ውስጥ ቆይ፣ በፍቅር በነበራችሁበት ጊዜ አብራችሁ ሻይ ቡና ምናምን አልጠጣችሁም? የፍቅር ጊዜያችሁ ምንድን ነበር የሚመስለው?
የፍቅር ጊዜ አልነበረንም እኮ። እናቴን ልረዳት እሄዳለሁ። እዛ ቤት ነው ያለው እሱ። የፈለገውን ነገር እዛ ጋር ማድረግ ይችላል። እኔ ለእኔ ጥሩ ነገር ማሳየት ከቻለ፣ ከፈለገ መጽሐፍም ሊገዛልኝ ይችላል እንዳልኩ፣ ወይ የሆነ ነገር ሊሰጠኝ ይችላል፣ የሆነ ነገር ሊያደርግልኝ ይችላል። ግን እዛው ነው ባለሁበት ቦታ ነው። ሌላ ቦታ ወስዶኝ ምናምን አይደለም። እዛው ባለሁበት የሚያደርግልኝን ያደርግልኛል። ግን ይሄ እጅ ለእጅ ተያይዞ መውጣት፣ መተቃቀፍ፣ መሳሳም ምናምን የሚባል ነገር የለም።
የሚገርም ነው። ቆይ ያለምንም ተጽዕኖ ያለምንም አስገዳጅ አፈቀርኩት አልሽኝ። ምኑን ነው ያፈቀርሽው? እጅ ለእጅ ተያይዛችሁ ካልወጣችሁ፣ ሻይ ቡና አብራችሁ ካላላችሁ፣ የአብራኩን ክፋዮች እንደ አባት ሆ ምናምን ብሎ ምናምን ብሎ ካላጫወተ የቱ ጋ ነው የፍቅር ግንኙነታችሁ?
በቃ አሁን ሁሉም የራሱ የፍቅር ግንኙነት አለው። ሁሉም ሰው የራሱ የሆነ የፍቅር ግንኙነት አለው። ሁሉም ሰው የሚወድበት መንገድ አለው ብዬ ነው የማስበው። እኔ የወደድኩት ከነበረኝ ህይወት፣ እዛ ጋር ከማሳልፈው፣ ከደረሰብኝ፣ ካጣሁት ነገር የተሻለ ሆኖ ያገኘሁት እሱን ነበረ። ለዛ ነው የወደድኩት ወይ ወደድኩት ብዬ ያሰብኩት። አላውቅም እንዴት እንደሆነ፣ ግን ይሄ የኔ እናት፣ የኔ ቆንጆ፣ ልጆቼ ምናምን የሚባል ነገር የለም። በቃ የለም። በህይወቴ እንኳን እንደዛ ልጆቼና ባሌ ቁጭ ብለው አንድ ላይ ራሱ አያውቁም። ልጆቼም ክፍላቸው ውስጥ ሊሆኑ ይችላሉ። እሱም ወይ ክፍሉ ነው። እሑድ እሑድ ከሆነ ከባድ ነው። እሑድ።
እና አሁን እንደው ይቅርታ፣ አብራችሁ ስትኖሩ በአንድ ክፍል ውስጥ ነው ከባለቤትሽ ጋር የምትኖሩት ነው ወይስ አልጋ ለይታችሁ ነው የምትኖሩት? እንደው በእንደዚህ አይነት መልኩ በዝምታ ከሆነ ገና ባለቤትሽ የመኪና ክላክስ ሲያሰማ እየተርበተበታችሁ አንቺ እንደነገርሽኝ እንዳይጥ በየጉሮኖው ውስጥ የምትገቡ ከሆነ እንዴትስ አብራችሁ ትተኛላችሁ? እንዴትስ ልጅ ማፍራት ይቻላል?
እስከሆነ ጊዜ አብረን ነበር የምንተኛው እና በቃ ተደጋገመብኝ። የሆነ ቅዠት ታውቃለህ፣ ህይወት ነው ግን ቅዠት ታውቃለህ። ሁል ጊዜ የምነቃው አንድ አይነት ቦታ ነው። ምንም ደስተኛ አይደለሁም። ወይ አብሬው ተኝቼ ወይ አያዋራኝ ወይ ጓደኛዬ አይደለም ወይ እንደሌላው ባል እንደሌላው ሰው የሆነ ቦታ ወስዶ እንኳን የሆነ ነገር አያደርግልኝ ወይ የሆነ በቃ ምንም ታውቃለህ፣ ባዶ ህይወት እና በቃ አልጋ እንለይ አልኩት እና ያው ተሳደበ፣ ይሳደባል። ብዙ ጊዜ አልናገርም። ከተናገርኩኝ መልስ እንዳለ ስለማውቅ ነው እና ልጆቼ ማሳቀቅ አልፈልግም። So ተናገረኝ፣ ትንሽ ጊዜ ተጨቃጨቀኝ። መሀይም ነው የሚለኝ። ከየት እንዳነሳሁሽ አታውቂም፣ ከየት እንዳገኘሁሽ አታውቂም ነው የሚለኝ። ማለት አውቃለሁ፣ ከየት እንዳነሳኝ ከየት እንዳገኘኝ አውቃለሁ። ግን እኔ መሰደቤ ሳይሆን ስድቡ ልጆቼ ሲሰሙት በጣም ነው የሚያመኝ። ልጆቼ ተሳስተው እንደዛ እየተናገረ የሚመጡ ወይ ደግሞ ወደ እኔ የሚሆኑ ከሆነ ደግሞ እነሱም አብሮ የሚሰድባቸው የመሀይም ልጆች መሀይሞች የትም አትደርሱ። የሆነ እንጀራ አባት እንኳን የማይናገረውን ቃል ነው የሚናገራቸው። እና አስባለሁ ብዙ ጊዜ ልጆቼ እንዴት ነው የሚሆኑት፣ ይሄን እያዩ አድገው እንዴት ነው የሚሆኑት ብዬ ራሱ አስባለሁ። እጨነቅላቸዋለሁ። ጭንቅላታቸው በጣም ያሳስበኛል። የኔ መሰበር መጎዳት ምናምን አይደለም። እዚህ ጋ እኔ የምከፍለው ለእነሱ ብዬ ነው፣ ልክ እናቴ እንደከፈለችልኝ። ግን እነሱ ነገ አድገው የሆነ በእኔ ምክንያት የሆነ የአእምሮ ጠባሳ እንዲያርፍባቸው አልፈልግም። የመሀይም ልጅ ነን ብለው እንዲያስቡ አልፈልግም ልጆቼ። ስለዚህ እሱ ከሚናገረኝ እኔ ባልናገር እመርጣለሁ። ሲጀመርም አልናገርም እንጂ።
መሀይም ማለት ምን ማለት ነው? ግን ባለቤትሽ የተማረ ነው?
ምን ቢማር ባይማር ምንም እኮ ጥቅም የለውም። ማለት ያልተማረ ሰው እንኳን ለሰው ስሜት ያስባል። ማለት ሁላችንም ጭንቅላት አለን። ስለተማርን ስላልተማርን አይደለም እውቀት የምናገኛት። ያን ያህል እንኳን እሱ እውቀት ያለው ሰው፣ ስንት ንብረት ያፈራ ሰው፣ ስንት ነገር ያለው ሰው አይደለም። ማንም ሰው ሰውን ያከብራል። የማያውቀውን ሰው ራሱ ያከብራል። እንኳን የሚያውቀውን ሰው፣ እንኳን አብሮ የሚኖረን ሰው አይደለም። በቃ አልጋ እንለይ አልኩት እና ያው ተሳደበ፣ ይሳደባል። ብዙ ጊዜ አልናገርም። ከተናገርኩኝ መልስ እንዳለ ስለማውቅ ነው እና ልጆቼ ማሳቀቅ አልፈልግም። So ተናገረኝ፣ ትንሽ ጊዜ ተጨቃጨቀኝ። በቃ አንድ ሁለት ተባባልን። ከዛ በኋላ ግን ከማን አንሰሽ ነው? የራስሽ ጉዳይ፣ አንቺ ከማን ትበልጫለሽ? አንቺ በቃ ምንም አታመጭም፣ እንደፈለግሽ አለኝ።
እስቲ እንደው ደግሞ ደግሞ ሰደበኝ ስላልሽ ምንድን ነው የሚልሽ?
ብዙ ነገር ነው የሚለኝ። አሁን ለምሳሌ ተሳስቼ እኔ የሆነ እንኳን መልስ ከሰጠሁት መሀይም ነው የሚለኝ። ከየት እንዳነሳሁሽ አታውቂም፣ ከየት እንዳገኘሁሽ አታውቂም ነው የሚለኝ። ማለት አውቃለሁ፣ ከየት እንዳነሳኝ ከየት እንዳገኘኝ አውቃለሁ።
ግን እኔ መሰደቤ ሳይሆን ስድቡ ልጆቼ ሲሰሙት በጣም ነው የሚያመኝ። ልጆቼ ተሳስተው እንደዛ እየተናገረ የሚመጡ ወይ ደግሞ ወደ እኔ የሚሆኑ ከሆነ ደግሞ እነሱም አብሮ የሚሰድባቸው የመሀይም ልጆች መሀይሞች የትም አትደርሱ። የሆነ እንጀራ አባት እንኳን የማይናገረውን ቃል ነው የሚናገራቸው። እና አስባለሁ ብዙ ጊዜ ልጆቼ እንዴት ነው የሚሆኑት፣ ይህን እያዩ አድገው እንዴት ነው የሚሆኑት ብዬ ራሱ አስባለሁ። እጨነቅላቸዋለሁ። ጭንቅላታቸው በጣም ያሳስበኛል። የኔ መሰበር መጎዳት ምናምን አይደለም። እዚህ ጋ እኔ የምከፍለው ለእነሱ ብዬ ነው፣ ልክ እናቴ እንደከፈለችልኝ። ግን እነሱ ነገ አድገው የሆነ በእኔ ምክንያት የሆነ የአእምሮ ጠባሳ እንዲያርፍባቸው አልፈልግም። የመሀይም ልጅ ነን ብለው እንዲያስቡ አልፈልግም ልጆቼ። ስለዚህ እሱ ከሚናገረኝ እኔ ባልናገር እመርጣለሁ። ሲጀመርም አልናገርም እንጂ።
መሀይም ማለት ምን ማለት ነው? ፊደል መቁጠርና አለመቁጠር ነው ሰውን መሀይም የሚያስብለው? በጣም አስቸጋሪ ነው። ግን ባለቤትሽ የተማረ ነው?
ምን ቢማር ባይማር ምንም እኮ ጥቅም የለውም። ማለት ያልተማረ ሰው እንኳን ለሰው ስሜት ያስባል። ማለት ሁላችንም ጭንቅላት አለን። ስለተማርን ስላልተማርን አይደለም እውቀት የምናገኛት። ያን ያህሉ እንኳን እሱ እውቀት ያለው ሰው፣ ስንት ንብረት ያፈራ ሰው፣ ስንት ነገር ያለው ሰው አይደለም። ማንም ሰው ሰውን ያከብራል። የማያውቀውን ሰው ራሱ ያከብራል። እንኳን የሚያውቀውን ሰው፣ እንኳን አብሮ የሚኖረን ሰው አይደለም። መንገድ ላይ ስትሄድ ራሱ የማታውቀውን ሰው ታከብራለህ።
ቤት ውስጥስ የኢኮኖሚ ጥያቄ ያለባችሁ፣ ለልጆችሽ የምታለብሻቸው የምትመግቢያቸው ነገሮች ይሰጣል፣ ቤቱን ያሟላል?
ቤቱ ላይ ችግር የለበትም። ባይገርም ልብስ አይደለም ሌላ ምንም ነገር ማለት ይሄ አይደለም ችግሩ፣ ኢኮኖሚ አይደለም ችግሩ፣ ብር አይደለም።
የምትፈልጉትን ነገር በሙሉ ያሟላል።
አየን እንጂ የፈለገውን ያሟላል፣ የፈለግነውን ያሟላልናል። ግን በቃ እኛና እሱ መታየት የለብንም ነው በቃ መገናኘት የለብንም፣ ማውራት የለብንም።
ቆይ ለምሳሌ ምግብ ጠረጴዛ ላይ ይቀርባል። አብራችሁ አትበሉ፣ አንድ ገበታ ላይ አትቀመጡ። ትምህርት ቤት ወላጅ አምጡ ይባላሉ ልጆች፣ ወይም ማስመዝገብ አለ። አብራችሁ ሄዳችሁ አታስመዘግቡ፣ ወይም እሱ ልጆቹን ይዞ መኪና፣ ቤት ምናምን አላችሁ አይደለም?
በደንብ በስም ያው እንደዚህ መቁጠር ባይኖርብንም በቂ የሆነ ለልጅ ልጅ ድረስ የሚተርፍ ሀብት አለን። ድርጅት አለ፣ ቤቶች አሉ፣ መኪናዎች አሉ።
ቤቶች ማለት ከአንድ በላይ ማለት ነው።
አዎ፣ አንድ አራት ቤት ምናምን አለው ከምንኖርበት ጋር ማለት ነው።
ስለዚህ የኢኮኖሚ ችግር የለበትም።
ችግር የለበትም። እና ልጆቼ ማለት ነው አባታቸውን ጠሉት። በተለይ የ16 ዓመት ልጄ በቃ ከክፍሉ አትወጣም፣ በሯን ትቆልፋለች፣ እዛው ነው የምትውለው፣ ሰው ማናገር አልፈልግም። በቃ ፈራው የሆነ ነገር ብትሆን እች ልጅ ብዬ እና ለዛ psychiatrist ጋር ወሰድኳት እና የሆነ አንድ ቀጠሮ፣ ሁለት ቀጠሮ፣ ሶስት ቀጠሮ ምናምን፣ ከዛ ዶክተሯ እንደምትፈልገኝ ነገረችኝ ልጄ።
እሺ፣ psychiatrist ዶክተር እና psychiatrist ስለሚለያይ
በጣም ይቅርታ። እንድገመው አሁን አንድ ጊዜ ከላይ እንድገመው።
እሺ።
እና ልጆቼ አባታቸውን ጠሉት።
ጠሉት። በቃ በተለይ የ16 ዓመት ልጄ በቃ ከክፍሏ አትወጣም፣ በሯን ትቆልፋለች፣ ሰው አታናግርም እና የሆነ በቃ ፈራሁኝ። ከዛ psychiatrist ጋር ወሰድኳት እና አንድ ሁለት ሶስት ቀጠሮ psychiatrist ጋር ከተመላለሰች በኋላ እንደምትፈልገኝ ነገረችኝ።
Psychiatrist ቷ?
እና ሄድኩኝ እና ስታይኝ ቁጭ በይ አለችኝ ምናምን፣ ውጭ ቆይ አለቻት። እሷም ምናምን ስለ ልጄ ነው የነገረችኝ። ማለት በጣም በቃ ከገመትኩት በላይ ነው። ማለት በጣም በዚህ ጊዜ ዲስፕሊን ያላት ልጅ እንደሆነች፣ በጣም በቃ ስነ ስርዓት እንዳላት፣ በጣም bright የሆነ future ያላት ልጅ እንደሆነች፣ ብዙ ሀሳቦች እንዳሏት ምናምን፣ ግን ቤታችሁ ውስጥ ያለው ችግር ምንድን ነው? በጣም ትልቅ ችግር እንዳለ ይሰማኛል ምናምን አለችኝ። At least ለልጅ የሆነ ነገር የፈለገች ላት ስለሆነ በቃ ችግሬን መናገር ያለብኝ መሰለኝ እና ሁሉንም ነገር ነገርኳት። ማለት ምን እንደሚለኝ፣ በቃ ልጆቼ ምን እንደሚላቸው፣ እንዴት እንደሆነ ህይወታችን፣ ኑሯችን ሁሉንም ነው የነገርኳት እና በቃ ልፈታው እንዳሰብኩ ነገርኳት። መጨረሻ ላይ በቃ ልፈታው አስቤ ነበረ እና ልፈታው ነው አልኳት። መቼ አለችኝ።
ጋብቻውን የምታፈርሽበትን ቀን የጠየቀችሽ?
ማለት ይህን ያህል የሚከብድ ነገር አልሆነ አልመሰለኝም ነበር ህይወቴ ላይ። ማለት እንደ ቀላል ነው ለካ ተሸክሜ የኖርኩት እንጂ ሰው ለሌላ ሰው ሲነገር የሚያም ነገር እንደሆነ ያየሁት በሷ ነው። መቼ ስትለኝ እኔ ራሴ ራሴን ጥያቄ ጠየቅኩኝ። በቃ መቼ ማለት ለምን እንዴት ነው የኖርሽው ነው ያለችኝ። ማለት እንዴት ብለሽ ነው የኖርሽው? እኔ የሆነ ብዙውን ጊዜ ስከፋ ነው እንጂ ቆጥሬውም ላላቅ እችላለሁ ይሄን ነገር፣ ግን እንዴት ነው የኖርሽው ስትለኝ በጣም ነው የተሰማኝ። እንዴት ነው የኖርኩት ብዬ ነው ራሴን የጠየኩት።
ምክንያቱም ያሳለፍሽው የትዳር ጊዜ እንበለው ወይስ የመከራና ስቃይ ጊዜ እንበለው፣ አንቺ እንዴት ነው የምትገልጪው?
ያው ላይችል አይሰጥም እና መሆን ነበረበት መሰለኝ። የሆነ ወርቅም በእሳት ይፈተናል እና ለምን ሆነ ብዬ የማማረርበት ነገር አይደለም። ልጆች አሉኝ። እነዚህ ያለ ምክንያትም አይደለም ከሱ የተፈጠሩት፣ ግን አንዳንዴ ይበቃሃል። በቃ ሰውን ልትወደው ትችላለህ፣ ፍቅር ሊኖር ይችላል፣ ልታስብለት፣ ልታዝንለት ብላ ትችላለህ። ግን በቃኝ የምትልበት time አለ። በቃ በጣም ከብዶኛል። በቃ የሆነ ህይወቴ በጣም በጣም ነው የከበደኝ። ስለዚህ
እንደው የሚገርም ነው። ወደ ውጭ ስትሄጂ በአካባቢሽ ያሉ ባለትዳሮች ስታይ እጅ ለእጅ ተያይዘው ወይም ተቃቅፈው ወይም ከልጆቻቸው ጋር የመዝናኛ ቦታ ሆነው ሲዝናኑ ሲደሰቱ፣ ወይም አንድ ሕፃን አባቱ ትከሻ ላይ ተቀምጦ፣ ወይም ደግሞ አሁን ዘመናዊ ማቀፊያ አለች እና በዘመናዊ ማቀፊያ አባቶች ልጃቸውን ታቅፈው ሲሄዱ ስታይ ምን ይሰማሻል?
እኔ አባቴን ራሱ አልጠገብኩትም ነበር እንዳልኩ ነው። ልጅ ሆኜ ትዝ የሚለኝ የሚያለብሰኝ ልብስ ምናምን ነው። የኔ አባት እንኳን ያቺን ጊዜ አብሬው ላሳለፍኩት ስንት ነገር አድርጎልኛል። እና ልጆቼ አባትነት ምን እንደሆነ ላሳያቸው አልችልም።
እኔ ልሰጣቸውም አባትነትን አልችልም። ሴት ነኝ፣ እናትነትን ነው ልሰጣቸው የምችለው። ግን እንዲያዩ እራሱ አልፈልግም የሰውን ቤት። ለምን እንደሆነ ታውቃለህ? ጥያቄ መጠየቅ የለባቸውም ብዬ ስለማስብ እኔ አንድ ቀን እንደዚህ ብዬ ጥያቄ ጠይቄ አላውቅም። ለምን በቃ እኖራለሁ ከዛ ከመጥፎ በቃ ከዛ የሆነ ከዛ ከመስፈራ ጨለማ ህይወት ውስጥ ነው የሆነ ከምፈራው ህይወት በቃ ያን መማሪ ምናምን ነበር የፈለግኩት የዛኔ። ለእኔ በቃ እንዳዳኝ ነው የተቆጠረልኝ ባለቤቴ አድኖኛል። ያንን time ያንን ጊዜ ከፍሎልኛል። የሆነ ነገር አድርጎልኝ ነው። እሱ የሆነ ከእሱ ጋር ባልሆንስ ምን ሆን ነበር ብዬ አስባለሁ። ከዚህም የባሰ ሊሆን ነበር ይችል ነበር። ግን በጣም ነው እቀናለሁ ማለት ጓደኞች ኖሮኝ ምናምን ሳይሆን ሳይ ምናምን እንዳልኩ ይከፋኛል። በጣም ነው የሚከፋኝ። ግን ለእኔ አይደለም ማለት እኔ አንዴ መከራ በቃ ለምጄዋለሁ።
አንዴ adapt
አድርጌዋለሁ። ግን ልጆቼ ገና አልኖሩም። ገብቶሃል? በእኔ ምክንያት ባል ላያገቡ ላይ ይችላሉ። ገብቶሃል?
እንደው ከልጆች ጋር ታወሪያለሽ? እንደው አባታችን ለምን እንደዚህ ሆነ፣ አባታችን አይወደንም፣ እንደገና ደግሞ ባል ስለ ትዳር አንስታችሁ ታውቃላችሁ?
አዎ። አሁን እቺ የ16 ዓመት ልጄ እናቴ እኔ ግን መቼም ቢሆን ባል አግቢ እንዳትይኝ ባል አላገባም ብላኝ ታውቃለች።
ለምን?
በቃ ባል እንደዚህ ከሆነ ማግባት አልፈልግም ነው ያለች። ባል እንደዚህ ከሆነ ማግባት አልፈልግም ብላኛለች።
በአንቺና በባለቤትሽ መካከል ያለውን ግንኙነት አይታ
እና የዛን ጊዜ ልፈታው ነው አልኳት።
ለልጅሽ?
አዎ። እና ልፈታው ነው። ስለዚህ በቃ ሄደሽ ወይ ጸባዩን እንዲያስተካክል ቁጭ ብለን እኔና አንቺ ሆነን እንነግረዋለን ለአንድና ለመጨረሻ ጊዜ፣ ወይ ካልሆነ እኔ ጥዬላችሁ እሄዳለሁ አልኳት።
አንድ ያልገባኝ ነገር አለ። ከ psychiatrist ቷ ጋር ስትነጋገሪ psychiatrist ቷ ምን አለችሽ? ልፈታው ነው ስትያት መቼ አለችሽ? የፍቺ ሀሳቡ የመጣው ከ psychiatrist ቷ ጋር ስትነጋገሪ ነው ወይስ ከልጅሽ ጋር ስትነጋገሪ ነው ለመፍታት የቆረጥሽው?
ሁለቱም ናቸው። ግን በራሴ ብዙ ጊዜ ያሰብኩት ሀሳብ ማለት psychiatrist ኤም ልጄም አይደሉም። በቃ ችያለሁኝ፣ ገብቶሃል። ትልቋ ልጅ 16 ዓመቷ ነው ብያለሁ እንዳልኩ በጣም ችያለሁኝ። ቀላል አይደለም። የሆነ አንድ 18 19 ዓመት በትዳር ከመኖር ማለት በጣም ከባድ ነው። በተለይ ደግሞ ከኔ ባል ጋር።
እና ልጅሽን ልፈታው ነው አባትሽን ስትያት ፊቷ ላይ ምን አየሽባት?
እና እሷ ያሳሰባት ነገር አብረን ቁጭ ብለን እንደምናዋራው ስነግራት ነው። እና ለአንድና ለመጨረሻ ጊዜ አባቷን ቁጭ ብለን እንደ ጎረቤቶቻችን እንደምናውቃቸው ሰዎች ቤተሰብ አብረን ምግብ የምንቀርብ ከሆነ፣ ለልጆቼ እንደ አባት ፍቅር የሚሰጣቸው ከሆነ፣ እኔን እንደ ሚስት ካከበረኝ አብረን መቀጠል እንደምንችል፣ ግን ያ ካልሆነ በቃ ያው እዛው ጋር እንዲበቃ ነው እንድናናገረው የፈለኩት።
እና ምን አለች ልጅሽ?
ፈራች ማለት በቃ ባትኖር ደስ ይላት ነበር። አዎ ገብቶኛል። እሱ ግን መኖር ነበረባት። ምንም ቢሆን ልጁ ነች እና ምስክሬም ነች ለእኔ። አልተናገርኩም ማለት አልፈልግም። ብዙ ነገር ሊኖር ይችላል። የእሱ ቤተሰቦች ብዙ ነገር ሊኖር ይችላል። ያው መሀይም ተብዬ ተሰድቤያለሁኝ። ድሃ የድሃ ልጅ ከየት እንዳነሳሁሽ ታውቂያለሽ፣ ከየት እንደመጣሽ ታውቂያለሽ። በጣም ብዙ ማለት በቃ
ግን ምን ይሰማሻል? አሁን ምን አለ መሰለኝ ድህነት አብሮ የሚኖር አይደለም። ድህነት በጥንካሬ የሚለወጥ ነገር ነው። ሰዎች የአመለካከት ችግር፣ የአመለካከት ድህነት ሲኖርባቸው ነው ሊለውጡት የማይችሉት። ስለዚህ እያንዳንዱ ቤተሰብ የኋላ ታሪኩ ቢነሳ ከችግረኛ ቤተሰብ ነው የሚመጣው። ሀብታም ሆኖ የተወለደ የለም። ሁለታችሁ የተገናኛችሁት ቅድም አንቺ እንደነገርሽኝ የእሱን ልብስ እናትሽ ለማጠብ ይመጡ ስለነበረ ነው። ችግር ላይ ሆነሽ ያገኘሽ። ግን ያንኑ ችግርሽን እያነሳ እየደጋገመ ሲሰድብሽ ምን ነበር የሚሰማሽ? እንደው በውስጥሽ የሚንተገተግ ጥላቻ አልበቀለም? እንደው ፊቱን ስታየው ንዴት፣ ቁጣሽ በውስጥሽ አይሰማሽም? ጸብ እንዴት አለፍሽው? ሰው በደካማ ነገሩ ሲያጠቁት፣ በደካማ ነገሩ ሲሰድቡት ያመዋል እና ህመሙን እንዴት ቻልሽው?
እንዴት መሰለ፣ አሁን እኔ የምወቅሰው ሰው እንኳን የለም። ፈልጌ ነው የገባሁት። ማንም ሰው አላስገደደኝም። መካሪ ምናምን የለኝም። ራሴን ነው አስማምቼ ራሴን ነው ያኖርኩት። የሆነ እስኪ እንደዚህ እንኳን አድርጊ ብሎ እንኳን የመከረኝ ሰው የለም። ቢቸግረኝ ችጋራም ተብዬ ብሰደብ፣ ድሃ ተብዬ ብሰደብ፣ አንቺ እኮ ከየት እንዳነሳሽ አታውቂም እንዴ? እና ምን ልል ፈልጌ ነው፣ ምንም ተብዬ ብወርድ ዝቅ ብል ለልጆቼ ነው። At least ልጆች ያሉ የሆነ መጽናኛዬ ናቸው። ለእኔ እንኳን ባይሆን እንደነዚህ ልጆች future ያስፈልጋቸዋል። እኔ አንደኛዬን በቃ ምንም ከዚህ በላይ ምንም ልሆን አልችልም። ነገ ያድጋሉ። የእነሱ ነገ ያሳስበኛል። እናታቸው ስለሆንኩ እኔ ባለፍኩበት መንገድ እንዲያልፉ አልፈልግም። ችጋራም እንዲላቸው ማንም ሰው፣ ድሃ እንዲላቸው ማንም ሰው አልፈልግም። የድሃ ልጅም እንዲባሉ አልፈልግም። የመሀይም ልጅ እንዲባሉ አልፈልግም። በቃ አባታቸውን ማናገር ነበረብኝ። በቃ መብቃት ነበረበት ወይ የሆነ መፍትሄ ላይ መድረስ ነበረብን እና ጠራ ነው መጣ ምናምን ከስራ ሲመጣ ነው መቀመጥ ሁላ አልፈልግም እና ልናናገር እንፈልጋለን አለችው ልጄ እንድትለው ነው ያደረኳት። መቀመጥ ሁላ አልፈለገም ነው የምልህ። በቃ ሳይወድ በግዱ ነው የተቀመጠው ምናምን ቁጭ አለ እና አሁን ያልኩህን በቃ ለአንተ ያልኩህን ለሱ አልኩት። በቃ እንደ ጎረቤቶቻችን እንደምናውቃቸው ሰዎች መቼስ ሰው ነን፣ ማየታችን አይቀርም። የትም ቦታ ስንሄድ አብረን የምንሄድ ከሆነ፣ የምንወጣ ከሆነ፣ ልጆቹን እንደ ልጅ የሚንከባከባቸው ከሆነ፣ እኔ እንደ ሚስት የሚያከብረኝ ከሆነ፣ በትክክል አንድ ማዕድ አብረን የምንቀርብ ከሆነ፣ የሆነ መደበቅም አያስፈልገንም። ቤታችን ነው፣ ቤቱ ነው እና በቃ ሰላም የምናወርድ ከሆነ እንደምንቀጥል፣ ካልሆነ ግን በቃ ጠገብሽ ነው ያለኝ። ማለት በቃሽ አለኝ። ሲጀመር የት ልትሄጂ ነው? ምን መሄጃለሽ? ሲርብሽ ትመጫለሽ አለኝ። ብዙ ነገር ነው ያለኝ። ማለት እኔ አሁን ሲጀመር ደግሜ አስቤ ደግሜ መቁሰል አልፈልግም። ደግሜ የሆነ ቅስሜ እንዲሰበር አልፈልግም። ሁለቴ ሶስቴ እሱ ያለውን ነገር እያሰብኩኝ አንዳንዴ ጥይት ይሻላል። ንግግር ጭንቅላትን ነው የሚጎዳው። እድሜ ልክህን ነው ጠባሳ የሚያደርግብህ። የሆነ አንዳንዴ አንዳንድ ቀን የሚላቸውን ንግግሮች ራሱ ሳስባቸው በጣም ነው በቃ የምታመመው። ስለዚህ የሆነ መታመም አልፈልግም እውነቱን ለመናገር።
ሲርብሽ ትመጫለሽ። ትንሽ ቃሉ በጣም ከባድ ነው። የዕለት ጉርስሽን ሲርብሽ ትመጫለሽ ቃሉ በጣም ከባድ ነው። የዕለት ጉርስሽን ለመሸፈን ነው እዛ ቤት ውስጥ የምትኖሪው እንደማለት ነው።
እንግዲህ እሱ የተሰማውን ተናግሯል። እንዴት እንደሆነ አላውቅም። ማለት እኔ ቤት ሲሰራም ከድሮ የመጀመሪያ ቤቱ ሲሰራ እኔና እናቴ ባሬላ ተሸክመናል፣ ድንጋይ አግዘናል። እና ደግሞ ተፍሪም እኮ ንብረትም ልካፈል ልትይ ነው ነው ያለኝ።
ንብረቱን ያሳሰበው እሱ።
ንብረትም ልትካፈይ አማረሽ ነው ያለኝ። እና በቃ ሲርብሽ ትመጫለሽ በጣም ነበር ያናደደች ቃሏ በጊዜው በቃ ቆጨኝ። የሆነ ያሳለፍኳቸው እነዛ አመታት ምንም አልመሰለኝ። በጣም ተናደድኩኝ። ሰው ፍርድ ቤት ቀረብን፣ ፋይላችን ተያያዘ ቀረበ ምናምን እንዳልኩ ነው አራት ቤት አለ እና እኔ ፍርድ ቤቱን የጠየቅኩት አንድ ቤት ነው ማለት ለልጆቼ ማሳደጊያ የሚሆነኝ በቃ ስራም ብሰራ ቤት ውስጥም ቡል ሰላም የማገኝበት አንድ ቤት ብቻ ነው የጠየቅኩት።
ለምን አራት ቤት ከሆነ ያለው ሁለት ቤት የማግኘት እኮ መብት አለሽ አይደለም?
አዎ።
እና ለምን አንድ ጠየቅሽ?
በቃ የፈለግኩት ያንን ብቻ ነበር፣ ሰላሜን ብቻ ነው የፈለግኩት። እዛ ጋር ለገንዘብም ብዬም አይደለም ለልጆቼ ብዬ ነው። ብቻዬን ብሆን ይህንን ቤት ራሱ ላልወስደው እችል ነበር፣ ግን እነዚህ ልጆች አሉ። So ደወልኩለት ምናምን ከፍርድ ቤት ስንወጣ ምናምን አንነጋገርም ያው እንዳልኩ እና አንድ ቤት ያንን ቤት የፈለግኩትን እኔ የፈለግኩትን ቤት ስጠኝ አልኩት። ያን ቤት ነው የምፈልገው፣ እሱኛውን ቤት ስጠኝ አልኩት። ከስር ሱቅ እከፍትበታለሁ እና ከላይ እኖርበታለሁ ከልጆቼ ጋር፣ በቃ እሱን ቤት ስጠኝ ነው ያልኩት። ሳቅ።
ለምን?
በቃ ማለት ጭራሽ ትመርጫለሽ አይነት ንግግር ነው የተናገረኝ። ማን በሰራው ቤት ነው ነው ያለኝ።
ያው አብራችሁ አይደል የሰራችሁት?
ነገር ያለው ባሬላ ሁላ ነው የተሸከምነው ከእናቴ ጋር። አልሰራውም ማለት አልችልም። ማለት እሱ ወጥቶ ቢገባው እኔ እዚህ ጋር ቤት ውስጥ መኖሬ ራሱ በጣም ትልቅ ነገር ነው። ልጆቹን ብዙ ነገር ያው ቤተሰብ ነው፣ ለቤተሰብ ያው ትሆናለህ ብዙ ነገር፣ ያው ህይወት ነው፣ ትሆናለህ ብዙ ነገር እና እኔ የፈለግኩትን ቤት ራሱ ሊሰጠኝ ሁላ አልፈለገም ነበር።
እና ምን አለሽ?
ባሬላ ተሸክሜ ነው የሰራሁት ከእናቴ ጋር ሁላ ብዬ ላስታውሰው ሁላ ሞከርኩ። ማለት ትንሽ ከተሰማው ብዬ ነው። ኦ እና ታዲያ ምን የዛኔ ድንጋይ ተሸካሚዎች ከፈላቸው 5 ብር በድንጋይ ነበር። Calculate አድርጌ ለአንቺና ለእናትሽ ብሩ ልክፈላችሁ ነው ያለኝ።
እና ምን ተሰማሽ እንዲህ ሲልሽ? እንደ ቀን ሰራተኛ ነው ያሰበሽ ማለት ነው።
ብዙ አልፌያለሁ ማለት እንደውም ልክፈልሽ ነው ይሄ ነው ሌላ ብዙ ነገር ብሎኛል ቃል ብዙ ነገር ተናግሮኛል። ያው እንዳልኩ እዚህ ጋር የምለው ነገር አለ፣ የማልለው ደግሞ ብዙ ያለኝ ነገር አለ። በቃ ሴት ልጅ ቻይ ነች ይባላል። ቻልኩት በቃ ጸጥ ነው ያልኩት፣ ዋጥ ነው ያረኳት። ማለት ክፉ ንግግር ምናምን መነጋገር አልፈለግኩም። ለምን መሰለህ እስከ ዛሬ በህይወቴ ያን ሁሉ ዓመታት ስኖር ዝም ብያለሁ አይደል? ታዲያ አመት ያወራት አይነት ነው የምሆነው አሁን የሆነ ነገር ብል። ስለዚህ ነገ አልቆ ፍርድ ቤት ሲያጸድቅልኝ ፍቼ ምናምን ሰላም ለመሆኑ እና ደግሜ ለማላየው ለዚህ ሰው ለምን ብዬ ነው አሁን የሆነ እንደሱ እኩል መሆን መሰለኝ ከሱ ጋር ታውቃለህ። እሱ የሚናገረኝን እኔ መልሼ ከተናገርኩት ከሱ የተሻልኩኝ ነው ወይስ እንደሚሰድበኝ ስድቦች ልሆን ነው? እኔ ዝም ነው ያልኩት፣ ዝም አልኩት።
ዘጋው ስልኩን ምናምን፣ ቤቱ ተፈረደልኝ ለእኔ። So በቃ ተሰጠኝ ቤት።
አሁን ባለቤትሽን ስታየው ምን ይሰማሻል?
እውነቱን ለመናገር ባላየው እመርጣለሁ፣ ግን ያሳዝነኛል። ታውቃለህ ማለት
ያሳዝነኛል።
እንዴት መሰለህ፣ የትኛዋ ሴት ነች እላለሁኝ። ማለት የሆነ ለማንም አይመችም። አሁን እንዴት አድርጎ እንደሚኖር ራሱ ሳስብ አዝንለታለሁ ለሱ። ማለት እንዴት ይሆን ይሆን እላለሁ። ተፈላልገን ነው እንዳልኩ፣ ፈልጌ ነው፣ በራሴ እጅ ነው የገባሁት። እነዛ ጊዜያት አሉ፣ ግን ገፍቶኝ ነው እንጂ ገፍቼው አይደለም። ግን አሁን እንዴት ይሆን ይሆን ብዬ አስባለሁ።
አሁን ከተፋታችሁ በኋላ ከልጆችሽ ጋር እየኖርሽ ነው። ምን ይሰማሻል?
እግዚአብሔር ይመስገን በጣም በቃ ያቺ የናፈቀችኝ የፈለግኳት ነፃነት አለ አይደል? ጉሬ የለም። ገብቶሃል። ሁሉም ሰው ቁጭ ብሎ አንድ ላይ ራቱን ይበላል፣ ይስቃሉ ልጆቼ፣ ደስተኛ ናቸው። የሆነ አሁን ባላቸው ህይወት በቃ ኡፍ ያሉ ይመስለኛል ሳስበው። እስከ እንደዚህ ኡፍ እንደሚያስብል ባቅ ኑሮ ቀድሜ ራሱ አደረገው ነበረ። እኔ ለልጆቼ ነው መጎዳቴ፣ ልጆቼ የሆነ አባት ካገኙ ብዬ ነው። ግን በቃ አልሆነም። ግን አሁን ልጆቼ ከዛ በላይ ናቸው። You know? ከዛ ደግሞ ያድጋሉ፣ ነገ ደግሞ ማገናዘብ ይችላሉ። ለምን መሰለህ? አሁን ብቻችንን የኖርነው ህይወት አለ፣ ያ የኖርነው ህይወት አለ። ጓደኞች አሏቸው፣ ሌላ ብዙ ማህበረሰብ ውስጥ ነው የሚኖሩ የሚቀላቀሉት ነው። So እዛ ጋር ደግሞ እንደነሱ አይነት ታሪክ የሌለው ሌላ አይነት ታሪክ ያለው ሰው አለ። So በቃ ደስተኛ ነው መሆን ያለባቸው ከዚህ በኋላ። ስለዚህ እኔም ለእነሱ ያው ደስተኛ እንዲሆኑ ነው ያው የምኖረው ከዚህ በኋላ ብዬ ነው የማስበው።
አሁን ምን ይሰማሻል? አሁን እንግዲህ በነፃነት በቤታችሁ እየኖራችሁ ነው። ስለዚህ ምንድን ነው feel የምታደርጊው?
እንዴት መሰለህ፣ መሰበር አልችልም። ብሰበር ኑሮ በፊት እሰበር ነበረ። ስለማልሰበር ነው እዚህ ጋር ያለሁት እና የኔን ጥንካሬ ለልጆቼ ማውረስ አለብኝ። አሁን እኔ እንደዚህ ጠንካራ ሆኜ ልጆቼ ማየት አለባቸው። እኔ ብቻዬንም እንደምችል ማወቅ አለባቸው። ያን ሁላ ነገር አሳልፌ ለእነሱ በጣም ብዙ ነገር እንደከፈልኩላቸው ነው እንዲያውቁ የምፈልገው። So ነገ የተሻለ ነገር ነው። ትላንት አልነበረም። ትላንት ወድቄ ሊሆን ይችላል፣ ተሰድቤ ሊሆን ይችላል፣ ወርጄ ሊሆን ይችላል፣ ያለ ቦታ ተገኝቼ ሊሆን ይችላል። ግን ነገ ግን አሪፍ ነው እና በቃ ልጆቼ የትም ቢሆኑ ማንኛውም ቦታ ቢሆኑ ደስተኛ እንዲሆኑ ነው የምፈልገው። ደስታን እንዲያውቋት ነው የምፈልገው። ከማንም በላይ ደስተኝነት፣ ሰላም፣ ነፃነት የሚሉት ነገሮች በጣም ነው በቃ ልጆቼ ውስጥ ጥያቄውን ለመፍጠር የለባቸውም ብዬ ነው የማስበው። እነሱ ደስተኛ ከሆኑ በቂ ነው።
ትልቅ ጥንካሬ ነው ያለሽ። እውነት ለመናገር ይሄ ታሪክ ስሰማው በውስጤ ነው የቀረው እና ያለመታከት ቅስም የሚሰብር ስድቦችን ተሸክሞ ለልጆችሽ ስትይ መኖርሽ እጅግ በጣም የሚገርም ነው። ውድ አድማጭ ተመልካቾቻችን፣ እኔ በጣም ነው የገረመኝ። አንድ አባት የአብራኩን ክፋይ ባለቤቱን በልጆቹ ፊት እየደጋገመ መሀይም፣ ድሃ፣ የድሃ ዘር፣ ከየት ነው የመጣሽው? ከየት ነው የበቀልሽው? አቅሻለሁ እኮ እያለ የሚሳደብ ከሆነ የባለቤቱን ሳይሆን የልጆቹንም ቅስም ነው የሚሰብረው። እነዚህ ልጆች እንዴት ነው ቀና ብለው ራሳቸውን በተለያየ ቦታ ላይ መግለጽ የሚችሉት? እነዚህ ልጆች ስለ ትዳር፣ ስለ ሀገር፣ ስለ ፍቅር የሚኖራቸው አመለካከት ምንድን ነው የሚመስለው? እውነት በዚህ ቤተሰብ ውስጥ ሶስት ነፍስ ነው የተሰበረው። የአንድ ሰው ብቻ አይደለም፣ የእናትየው ብቻ አይደለም፣ የልጆቻቸውም ቅስም ነው የተሰበረው። ይህን ልንጠየፈው ይገባል። የግል ጥላቻችንን ለራሳችን ልናስቀምጥ ይገባል። ውድ አድማጭ ተመልካቾቻችን፣ ይህ ከኢሳግ ኢንተርቴንመንት የቀረበላችሁ ፕሮግራም ነው። ይህንን ታሪክ ስሰማው በውስጤ ነው የተቀመጠው፣ ላልፈው አልፈለግኩም። እውነተኛ ታሪክ ነው። ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ቤተ ኢሳግ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳግ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን፣ መፈጠሮን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳግ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳግ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።